መጽሐፈ ምሳሌ ምዕራፍ 19 ቁጥር 2 ላይ እውቀት አልባ የሆነ ነፍስ ወይም በአዲሱ መደበኛ ቀናይነት መልካም አይደለም፣ ጥድፊያ መንገድን ምን ይላል? ያስታል። ቁጥር 3 ላይ ሰው በራሱ ተላላነት፣ ይሄ ተላላ የሚለው ቃል ሞኝነት፣ ያለ እውቀት የሆነ አካሄድ፣ ያለ እውቀት የሆነ ምልልስ፣ ተላላነት ሕይወቱን ያበላሻል ይላል። ቀጥሎ በልቡ ግን እግዚአብሔርን ምን ይላል ነው የሚለው? ያማርራል። ታውቃላችሁ ብዙ ክርስቲያን ራሱ በመረጠው በተሳሳተ መንገድ ይሄድና የተሳሳተ መንገድ ላይ ሲደርስ የሚያማርረው ግን ማንን ነው? እግዚአብሔርን ነው። እግዚአብሔር እንዲህ ብለኸኝ፣ እግዚአብሔር እንዲህ አውርተኸኝ፣ እግዚአብሔር እንዲህ ተናግረኸኝ፣ እግዚአብሔር እንዲህ አሳይተኸኝ። አሁን እዚህ ክፍል ላይ የሚናገረው ሰለሞን ያለ እውቀት የሆነ ሰው ሕይወቱ ይበላሻል። ያለ እውቀት የሆነ ሰው ሕይወቱ መበላሸቱ አይደለም የሚገርመው። ሕይወቱ ከተበላሸ በኋላ ቀጥሎ ደግሞ ማንን ያማርራል? እግዚአብሔርን ያማርራል። ሲወድቅም እግዚአብሔርን ነው የሚያማርረው። ድሃ ቢሆን እግዚአብሔርን ነው የሚያማርረው። ሲታመም እግዚአብሔርን ነው የሚያማርረው። በልጆቹ ጉዳይ እንደ እግዚአብሔር ቃል አዋቂ ጥበበኛ ሆኖ በጸሎት በትግል በመንፈስ ዓለም አሰራር መቀየር ማድረግ መለወጥ የሚገባውን ነገር ሳያደርግ ይቀርና መጨረሻ ላይ ማንን ታማርራለህ ብትሉት እግዚአብሔርን። ለዚህ ነው ያለ እውቀት የሆነ ነገር ሕይወትን ያበላሻል። ያለ እውቀት ስንራመድ የምንደርስባቸው ፍጻሜዎች፣ የምንገባባቸው በራሳችን ውሳኔ የምንሳሳታቸው ስህተቶች ላይ እግዚአብሔር ተጠያቂ አይደለም። ለዚህ ነው ያለ እውቀት እንዳንሄድ ነገሮችን ከፍ ብሎ በእውቀት እንድናደርግ ነፍስ ያለ እውቀት ትሆን ዘንድ ምን አይደለም ማለት መልካም አይደለም። የምንጸልየው በእውቀት ነው። የምንወስነው በእውቀት ነው። ነገሮችን የምናደርገው ከቃሉ በሚገኝ ብርሃን በእውቀት ነው። ለምን ያለ እውቀት ሲሄድ ሰው የተበላሸ የህይወት መልክ ይፈጥራል። ለዛም ለተበላሸ ነገር ተጠያቂ ማድረግ የሚፈልገው ማንን ይሆናል? እግዚአብሔርን ይሆናል። ትልቁ ስህተት እሱ ነው። መጽሐፍ የማያስተውል አይምሯቸውን እግዚአብሔር የሐዋርያቱን ሉቃስ ወንጌል ምዕራፍ 24 ላይ አይምሯቸውን ከፈተላቸው ይላል። አይምሮ መከፈት አንዱ የእይታ ስፋት፣ ሕይወትን የምናይበት ስፋት፣ ነገርን የምናይበት ስፋት፣ አገልግሎትን ኑሮን የምናይበት ስፋት። አይምሮ ሲከፈት አይምሮ ሲዘጋ ሰው ሁሌም የፊት የፊቱን ነው የሚያየው። የፊት የፊቱን ማለት ነው። የፊት የፊቱን ማለት አሁን በልቶ የሚያስጨንቀው ስለ ራቱ ነው። አይምሮ ሰፊ ሆኖ ስለ ትውልድ፣ ስለ አገር፣ ስለ እግዚአብሔር መንግስት፣ ስለ ዓለም ሰፊ ነገር አይምሮ የተዘጋ ሰው ሰፊ ነገር ውስጡ መግባት አይችልም። አይምሮ ሰው በተከፈተ መጠን ነው መስፋት የሚችለው። ስለዚህ ምሳሌ ሲናገር ምን አለ? ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም፣ ጥድፊያ መንገድን ምን ይላል ነው የሚለው? ያስታል። ጥድፍድፍ ያለ ነገር ያስታል። ቀጥሎ ምን ይላል? ተላላ ሰው በገዛ ስህተቱ ሕይወቱን ምን ይላል ነው የሚለው? ያበላሸዋል። ቀጥሎ ሕይወቱን አበላሽቶ እግዚአብሔር ደግሞ ሕይወቴን አበላሸ ይላል አለ። ተላላ ነዋ። ድሃ ስለመሆኑ ስላለመባረኩ ስላለመቀየሩ ማን ነው ተጠያቂ ብትለው እግዚአብሔር ነው የሚለው። ግን ተጠያቂው ማን ነው? የራሱ ምርጫ ነው። መጸለይ በሚገባው ሰዓት አለመጸለዩ ነው። የእግዚአብሔርን ብርሃን እውቀት ማጣቱ ነው። ለዚህ ነው ጻድቅ በምቹ ጊዜ ይጸልያል አይደለ? መከራ በመጣ ጊዜ ምን አይለውም ነው የሚለው፣ አያገኘውም። አሁን እኛ እንጸልያለን። የዛሬ ጸሎታችን ለ50 ዓመት ይሆናል የሚጠቅመን። 20 ዓመት ቤተሰባችን እንዲያርፍ ይሆናል።
ዛሬ የምንቃትተው፣ የምናወጣው፣ የምናውጀው ቃል አየሩ ላይ መሬት ላይ ጠብ የሚል አይደለም። ቀን ቆጥሮ ነገርን የሚቀይር ነው። አንዳንድ ጊዜ church መሰዊያ ላይ ሆነን አመለጥኩ በል ሲባል አንዳንድ ሰው ምንም አይገናኝም ከዛሬ ሁኔታ ጋር፣ ግን አመለጥኩ ይላል። የሚገርም እነዛ word ኦች ወሬ አይደሉም። የሆነ ጊዜ የሆነ ወቅት ላይ ውጤቱ ነው ታዩታላችሁ። የማያስፈልግ ነገር ህይወት ላይ መጥቶ ስውር ሲያደርግ ታያለ። ስትከለል ታያለ። ተላላ ሰው ህይወቱን በገዛ እጁ ያበላሽና ማንን ነው የሚያስጠይቀው? እግዚአብሔር ነው። አይምሮው ሰው ተከፈተ፣ በራለት፣ ብርሃን ገባው፣ የእግዚአብሔር ነገር በራለት ሲባል ነገርን በጣም በስፋት የማየት ሚስጥር ነው። ሰፊ ይሆናል ዓለማችሁ። ለፍርድ አትቸኩሉም፣ ለመኮነን አትቸኩሉም፣ ለመግደል አትቸኩሉም። ውስጡ አይምሮ የተከፈተለት ውስጡ የሰፋ ሰው ግለሰብ ሆኖ ዓለም ተሸክሞ ግን ሊኖር ይችላል። ግለሰብ ሆኖ ግለሰብ ነው። ምናልባት በሰው ፊት ሲታይ አራት በአራት ቤት ውስጥ አንድ መታወቂያ ነው ያለው። ግን ይህንን ዓለም የተሸከመ ታላቅ ሰው ሊሆን ይችላል። አይታችሁታል። መጽሐፍ ሲናገር ኢየሱስ እኮ እንደኛ ሰው ነው አደለ? ሰው ነው አደለ? የመጣው ሰው ነው። ግን መጽሐፍ ሲናገር ከአዳም ጀምሮ የትውልድን ሁሉ ኃጢአት ነው የሚለው። የሁላችንን በደል መተላለፍ ኃጢአት ምን አለው ነው የሚለው? አሸከመው የሁሉን። እኛ እኮ የራሳችን በክርስቶስ ሳንሆን የራሳችን የግል ኃጢአት ከብዶ እንዲህ የምንንገዳገር ነን። የራሳችን ኃጢአት ራሱ እግዚአብሔር ፊት የማያቆመን እንደ ሺህ ኩንታል የሆነብንን። ለዛ ነው እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ አለ። ሸክም ሆኖብን ነበረ። የራሳችን ጉዳይ ከብዶብን የምንንገዳገር ነን። ለእኛ አንዳንድ ኃጢአት ለአንተ በጣም ከአይምሮ በላይ የሆነው in millions trillions ትውልድ በደል ኃጢአት ከአዳም ጀምሮ ወስዶ አሸከመው እግዚአብሔር። የሁላችንን በደል በእሱ ላይ ምን አለ ነው የሚለው መጽሐፍ፣ አደረገው። የዛን ሁሉ የሰራው ሰውዬ፣ ያንን ኃጢአት የሰራው ሰውዬ ሕሊናው መሸከም አቅቶት እኮ ራሱን አጥፍቶ ይሆናል። ራሱን በገመድ አንቆ ይሆናል። ሰውየው እንኳን የሰራውን ስህተት ራሱ መሸከም ያልቻለው የእነሱን ሁሉ ኃጢአት፣ በደል፣ መተላለፍ በእሱ ላይ ምን አለው ነው የሚለው፣ አደረገው ይላል፣ ተሸከመው። ለዚህ ነው ማንም ከስጋ የተወለደ ማንም ያንን መሸከም እና መክፈል አይችልም። እንኳን ልንሸከም አይደለም፣ አንዳንድ ሰው የሚነግርህ ኃጢአት ጭንቅላትን አንድ ሳምንት ይበጠብጠዋል፣ እንኳን ልትሸከምለት። ኢየሱስ ግን የዓለምን ሁሉ ኃጢአት ምን አለ ነው የሚለው መጽሐፍ፣ ተሸከመ። ስትሰፉ ግለሰብ አትሆኑም። ስትሰፉ ብቻችሁን ሆናችሁ እንደ ሀገር ነው የምትሆኑት። ተላላ ሰው በገዛ ጥፋቱ ሕይወቱን ምን ይላል? ያበላሻል። ከዛ ቀጥሎ ምን ይላል? በእግዚአብሔር ላይ ደግሞ ምን ይላል ነው የሚለው? ይቆጣል። ከዛ በኋላ እግዚአብሔር እንዲህ አድርገኝ ይላል። አንደኛ ነገሥት ምዕራፍ 1 29፣ አምላክ ለሰለሞን ጥበብንና እጅግ ታላቅ ማስተዋልን እንዲሁም በባህር ዳር እንዳለ አሸዋ የልብን ስፋት ሰጠው ይላል። እግዚአብሔር ምን ምን ሰጠው ነው የሚለው? ጥበብ ሰጠው፣ ማስተዋል ሰጠው ይልና ቀጥሎ ባህር ዳር ላይ እንዳለ አሸዋ ብዛት እግዚአብሔር የሰለሞንን ልብ ምን አለለት ነው የሚለው? አሰፋለት። ልቡ እዚህ ሳይሆን እዚህ ሰፊ የሆነ ሰው እዚህ ውስጥ ጥብብ ሲል ጥያቄው ትንሽ፣ ዓላማው ትንሽ፣ ህልሙ ትንሽ፣ ራእዩ ትንሽ። ሰው እዚህ ውስጥ ሲሰፋ ሲከፈትለት ውስጥ ላይ ምኑኜ ነው ኢትዮጵያን የማልነቀንቀው ይላል። ምኑኜ ነው ዓለምን influence የማላደርገው? ምኑኜ ነው አፍሪካን የማልነቀንቀው? ብቻዬን ነኝ፣ እግዚአብሔር ከኔ ጋር አለ፣ ከእግዚአብሔር ጋር ሁሉን መቀየር ይቻላል ይላል። ለዚህ ነው ለሰለሞን እግዚአብሔር ጥበብና ማስተዋል ብቻ አይደለም የሰጠው፣ ሰፊ እንደ ባህር አሸዋ፣ ባህር ዳር ላይ እንዳለ አሸዋ እግዚአብሔር የሰለሞንን ልብ ምን አለው ነው የሚለው? አሰፋው፣ ሰፊ ሆነ። እንደዚህ ብዬ ልንገራችሁ፣ የ10 ብር ዳቦ ወሰድክ ብሎ በሚገል ሰውዬ የህይወት ትርጉሙ የ10 ብር ዳቦ ስለሚያክል ነው። የአይምሮ መዘጋቱ፣ አይምሮ ዝግት ስላለ እሱ የ10 ብር ዳቦና የሰውን value መለየት አይችልም። አይምሮ ስለተዘጋ ለትንሽ ነገር የሚታለለው አይምሮ ስለተዘጋ ነው። ለሀገር መትረፍ፣ ለትውልድ መትረፍ የሚችል ሰው ለትንሽ ነገር ሲጣላ፣ ለትንሽ ነገር ሲናጠቅ፣ ለትንሽ ነገር ሲደባደብ የምታገኘው ጠቦ ነው ሰውየው። ጠባብነት ማለት ውስን አይምሮ። ይኸውላችሁ ሰለሞን በመፈላሰፍ፣ በጥበብ፣ በማስተዋል ብዛት አይምሮ ሰፋ ቢል መጽሐፍ ችግር የለውም። አንደኛ ነገሥት ምዕራፍ 4 ቁጥር 29 ያነበብኩላችሁ እንዲህ የሚለው አምላክ ብሎ ነው የሚጀምረው። አምላክ ጥበብን እጅግ የበዛ ማስተዋልን እንደ ባህር ዳር አጠገብ እንዳለ አሸዋ የሰለሞንን ልብ ምን አለለት ነው የሚለው? አሰፋለት ነው የሚለው። ማን? አምላክ አሰፋለት። ለዚህ ነው ሰለሞን የእስራኤል ንጉሥ እኮ ብቻ አይደለም፣ አካባቢው ያለውን አገራት ዓለምን ሁሉ እኮ ወደ ራሱ ጎትቶ ነው የወሰዳቸው። ከሰለሞን በፊት የነበረው ዳዊት ነው። ከዳዊት በፊት የነበረው ሳኦል ነው። ሳኦል እፊቱ ላሉ ኃያላንና በተራራው ላይ ለወጡ የእስራኤል ለመሰዋት ለወጡ የእስራኤል ሰዎች ሲል እንደዚህ ያለው፣ ዛሬ በእስራኤል ልጆች ፊት አክብረኝ፣ እዚህ ባሉ ሰዎች ፊት። ቢታገስ እኮ በዓለም ላይ መክበር ይችላል። ሰለሞን እኮ በዓለም ላይ ገናና ሆነ። በ universe ኡ ላይ ገናና ሰው ሆነ። ሳኦል አጠገቡ ባሉ ሰዎች ላይ በእነዚህ ፊት አንግሰኝ፣ ገናና አድርገኝ፣ አክብረኝ ሲል መንግስቱን ከእጁ ቀደዱበት። መንግስቱ ከእጁ ተወሰደበት። ለዛ ነው ስለ ሰለሞን ሲናገር ጥበብም እጅግ ብዙ ማስተዋልንም እግዚአብሔር እንደ ባህር ዳር እንዳለ አሸዋ ደግሞ ልቡን ማለት አይምሮውን ማለት ነው፣ ውስጡን እግዚአብሔር ምን አደረገው ነው የሚለው? አሰፋው። አንዱ ሰው ትልቅ የሚባል issue ይዞ መጥቶ ሰለሞን ጋር ሲደርስ ትንሽ ያደርገዋል። ለምን? ሰለሞን ሰፊ ነው። አንድ ሰው ከብዶት በጣም ትልቅ ራሴን ላጠፋ ነው የሆነች ሀሳብ እኮ ገብታበት ገመድ ገመድ የሚታየው ሰው እሱ ጋር ቢመጣ ሰለሞን ጋር እሱን ሀሳብ ስትለው የሰለሞን ልብ እንደ ምድር ዳር እንዳለ ምንድን ነው? አሸዋ። ልቡን ምን አለው ነው የሚለው እግዚአብሔር? አሰፋው። በብዙ dimension ነው የሚያየው፣ ከላይ ከታች ከጎን ሰፊ ሰው። እግዚአብሔር አይምሮ ከፈተ ማለት የውስጠኛው ዓለማችሁ ሰፊ ሆነ ማለት ነው። ግለሰብ ሁናችሁ ዓለም አቀፍ ትሆናላችሁ አይምሯችሁ ሲሰፋ። ግለሰብ ሆኖ ሰው ብሔርተኛ፣ ከብሔርም ጎሳ፣ ከጎሳም ሰፈር ሊሆን ይችላል። ግለሰብ ሆኖ ደግሞ እንደ ሰለሞን universe መሆን ይችላል። ዓለም ሁሉ መሸከም ይችላል። ምሳሌ 19 ምን አልኩኝ? ቁጥር 3 ላይ ተላላ ሰው በገዛ እጁ ሕይወቱን ምን ይላል? ያበላሻል። አይደለ? ተላላ ሰው በገዛ እጁ ሕይወቱን ያበላሻል። መልሶ በእግዚአብሔር ላይ ግን ምን ይላል አለ? ይቆጣል። ራሱ አበላሽቶት በራሱ ምርጫ፣ በራሱ ስህተት፣ በራሱ ዝንባሌ አበላሽቶ ህይወቱ በማን ላይ ነው የሚቆጣው? በእግዚአብሔር ላይ። ወይም እግዚአብሔርን ላይ ይቆጣል፣ እግዚአብሔር ላይ ደግሞ ያማርራል። ታውቃላችሁ፣ ብዙ foolish የሆኑ ቤተ ክርስቲያን ውስጥ ያሉ ሰዎች 10 ዓመት፣ 15 ዓመት፣ 20 ዓመት በጌታ ቤት ይገፉና፣ 10 ዓመት፣ 15 ዓመት፣ 20 ዓመት በጌታ ቤት ይገፉና ስለ ሁሉ ነገር ማን ነው የሚጠየቀው ብትለው ስለ ሁሉ ነገር እግዚአብሔር ይለዋል። ለምን ድሃ ሆንክ? እግዚአብሔር ድሃ አድርጎኝ። ለምን ልጆች በአግባብ አላደጉም? ቤት እግዚአብሔርን የሚፈሩ ልጆች ለምን ከቤት አልወጣም ብትለው እግዚአብሔር ነው እንዲያደርጋቸው ይላል። ሱሰኛ ሆኖ ልጁ drug እየቃመ እየረበሸ በአካባቢው የከሊቴ ክርስቲያኗ ልጅ ነው እየተባለ ለምን ልጅሽ እንዲህ ሆነ ብትባል እግዚአብሔር ነው ያደረገው፣ ምን ላድርግ እኔ ይለዋል። እግዚአብሔር አይደለም ዛሬ የምነግራችሁ። ተላላ ሰው በራሱ ምርጫ ህይወቱን ምን ይላል? ያበላሻል። መልሶ በእግዚአብሔር ላይ ምን ይላል አለ ሰለሞን? ይቆጣል። ራሱ አበላሽቶት። ማድረግ የሚገባንን ነገር በትክክለኛው ጊዜ ማድረግ እንድንችል ነው እውቀት። ያውም እውቀት ታውቃላችሁ፣ እውቀት በትክክለኛው time ነው የሚሰራው። በትክክለኛው time ላይ ማድረግ የሚገባችሁን ብናደርግ ሀገር ይድናል፣ ትውልድ ይድናል፣ ቤታችን ይድናል። መጋደል በሚገባን ሰዓት ብንጋደል፣ መጸለይ ባለብን ብንጸልይ፣ መሮጥ ባለብን ብንሮጥ፣ ማወቅ ባለብን ጊዜ ለማወቅ ብንደክም ጊዜን ዋጀ ነው፣ ገዛ ነው። ነገ በእግዚአብሔር ፊት እግዚአብሔር ነው ይሄን ያደረገው አንልም። እግዚአብሔርን complain አናደርግም። በትክክለኛ ጊዜ የተሰጠንን ምርጫ በትክክለኛው ስፍራ ላይ እንወጣለን። ሰማችሁ? Complain እንዳታደርጉት እግዚአብሔርን በእያንዳንዱ ነገር complain እንዳታደርጉት። ተላላ ሰው እሱ ነው ባህሪው። ከላይ ከፍ ብሎ ነፍስ ያለ እውቀት ትሆን ዘንድ ግን ምን አይደለም፣ መልካም አይደለም። እግዚአብሔር የሰለሞንን ልብ ምን አደረገ? ጥበብ እውቀት ሰጠው። ልቡን እንደ ባህር አሸዋ፣ ባህር ዳር እንዳለ አሸዋ ምን አለለት ነው የሚለው፣ አሰፋለት። አይምሮ ሲሰፋ ህይወትን በአንድ አቅጣጫ በዚች በኩል በቃ በዚች ሰዎችም መንግስትም ሁኔታው በከፈተልህ ብቻ አትመለከትም። አይምሮ ሲሰፋ ህይወትን በብዙ አቅጣጫ ነው የምታየው። ራስን በብዙ አቅጣጫ ነው የምታየው። ዓለምን በብዙ አቅጣጫ ነው የምታየው። ልብ ሲሰፋ፣ አይምሮ ሲሰፋ በሰፋ መጠን የሚገባ ወደ አንተ የሚፈሰው ሰማያዊ ነገር ትልቅ ይሆናል። አይምሮ ደግሞ ከጠበበ ህይወት ዛሬና አሁን ቀጥሎ ራት ድረስ ነው ሰው የሚያስበው። አይምሮ ሲሰፋ አሻግሮ ብዙ ትውልድ መካከል ለታሪክ ለመስራት ይኖራል። ይቻላል። አምላክ ለሰለሞን ጥበብን እጅግ ብዙ ማስተዋልን እንደ ባህር አሸዋ የሆነን ሰፊ ልብ ምን አለው ነው የሚለው ሰጠው። እግዚአብሔር ነው የሚሰጠው። እግዚአብሔር ነው ይሄን የሚሰጠው።